እርግብ ተብዬዋ ዛሬ ተሰርቶላታል። በእርግጥ እሷም ሰርታለች። ከተምቹ ገንዘብ ያስፈልገኛል ብላ ስለተጣላይ ለመስታረቂያ ያክል ብዙ ገንዘብ ተቀብለዋለች። የተቀበለችውን ገንዘብ ለባዩሽ ሰጥታታለች። ባዩሽ ደግሞ ለሚከታተላት በዛም በዚህም ብላ ባዩሽ ምንም ነገር ሳከፍል ለሚከታተላት ሰውዬ ብዙ ሺህ ብር ከፍለዋለች። ተምቹና ሲር ባንድ እየሄዱ ሌባ ሌባ ስትላቸው ፖሊስ ከኋላቸው ያስከተለቻቸው መስሎ ትግሬ ውጪ ብሎ እየሮጡ ሄደዋል። ሰላምዬ ትምህርቷን ማቋረጧን ከሰማች በኋላ ሀኒ በጭራሽ አይሆንም ብላ ብመክራትም አይሆንም እኔ ከዚህ በኋላ ትምህርት የመማር አልፈልግም ብላታለች። ግን ደግሞ አሲር ተመከራትና ትምህርቷን ግዴታ መማር እንዳለባት ተፍ ተፍ ብሎ በሰጣት ገንዘብ እንደምትማር ቃል ስለገባችለት መልሳ ገብታለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ሁኑ። ነባሮች ስለምታበረታቱኝ አመሰግናለሁ። ኖላዊ ድራማን ይዤላችሁ መጥቻለሁ። አብራችሁ ቆዩ። ኖላዊ ድራማ ሰላምዬ ትምህርት ለማቋረጥ ስታስብ ሀንዬ እያማከረቻት ነበር። ምን ሆነሽ ነው የምታቋርጪው? ለምንድን ነው ገና ለገና ባልተረጋገጠ መድኃኒት እናቴ እንደዛ አረገች ብለሽ የምከፍለው ነገር የለም ብለሽ ነው? እኔ እናቴን አናግራታለሁ። ስለዚህ መማር አለብሽ ምናምን ብላ ብታግባባትም በጭራሽ አይሆንም፣ እትዬ ነበሩ የወር ክፍያውን የሚከፍሉት፣ ስለዚህ አልፈልግም ብላ ትታታለች። አሲር ይሄን ነገር ሲሰማ ተፍተፍ ብለው ከተምቹ ጋር ያመጡትን ገንዘብ በይ በዚህ መማር አለብሽ ብለው ገንዘቡን ከኪሱ አውጥቶ ሰጥቶ ግዴታ መማር አለብሽ ብሎ መክሯታል። ሀሳቧን ቀይረ ወደ ሰላም እየሄዳ በቃ እማራለሁኝ ብላ ወስና ነግራታለች። ሰላም በእንዲህ በቀላሉ የምትቀየር ስላልመሰላት በሰላም ነው እኔ እኮ እንደዛ ስለምንሽ እምቢ ብለሽ ነበር፣ ግን እንደዚህ ሀሳብሽን ያስቀየረሽ ማን ነው ብላ ስትጠይቃት አሲር ነዋ። አሲር እንዴት ጥሩ ልጅ መሰለሽ መክሮ ምናምን በቃ ትምህርትሽን መቀጠል እንዳለብኝ ሁሉን ነገር አስረድቶኝ ሲነግረኝ በቃ ትምህርት መማር እንዳለብኝ ወስኜ ነው የመጣሁት አለቻት። አሲር የሚባል ይሄ ጆሮ የምትሉት ነው እሱ ልጅ ግን ማለት ብታይ ጥሩ ልጅ ነው ስትል አደጋግማ እኔ የምልሽ አንዬ ሌላ ነገር አላችሁ እንዴ? ሌላ ግንኙነት አላችሁ? ማለት ጥሩ ወንድሜ ነው፣ ደስ የሚል ወንድም፣ ደስ የሚል ጓደኛዬ ነው እያለች አረ ምንድን ነው የሚያፈዝሽ? ንቂ ንቂ፣ እኔ እንደሱ አላልኩም። ማለቴ ፍቅር ምናምን የሚባለው ይወድሻል ወይስ ትወጂዋለሽ? ምንድን ነው ነገሩ? አረ ሰላምዬ ምንድን ነው የምታወሪው እንዴ? በቃ እኔ እወደዋለሁ በወንድምነት ነው እንጂ እንደዚህ አይነት ነገር ኧረ እዛው እዛው ብላ ሌላ ጥያቄ እንዳታከታትልባት እና እንዳትጠይቃት ዝም ብላለች። እርግብ ተብዬዋ ለማስቀናት የሞከረችውን ሀኒን ለማስቀናት ያደረገችው ሙከራ አልተሳካላትም። ፍቅረኛ በዚህ እድሜ ይዣለሁ ብላ ከተምቹ ልታስተዋውቃት ስትል ቤቷ ነይ ብላ ካጠረቻት በኋላ ቤቷ ስትሄድ ተምቹ ፊት ለፊት ሳሎን ቁጭ ያለችው ሀና መሆኗን ካወቀ በኋላ በማንም በምንም ብሎ ሰራተኛዋን እግሯ ስር ተንበርክኮ ለምኖ በየትም ብሎ በጓሮ ወጥቷል። እንግዲህ ሰራተኛ እንግዲህ አስተዋውቅሻለሁ ብለሽ ነበር አልመጣም እንዴ ከሽንት ቤት አልወጣም እንዴ እያለች በዛ በዚህም ብትልም እሱ ለካ የለም ወጥቶ ነው መሰለኝ በቃ የለም ሌላ ጊዜ አስተዋውቅሻለሁ ብላ ተሸማቃ ሀኒን አስወጣቻት። ቤቷ ከደረሰ በኋላ ሀኒዬ ሳቅ ሳቅ እያለች ተምቹንና ሲርን ምንድን ነው የሚያስቅሽ ዛሬ ደስ ያለች ትመስያለሽ ስለው ሲጠይቋት ኧረ እኔ ገርሞኝ ነው ያቺ መስቀሌና ፎቶዬን የሰረቀችኝ ልጅ ማለት ነው። ፍቅረኛዬን ላስተዋውቅሽ ብላ ጠርታኝ ቤቷ ድረስ ሂጄ ፍቅረኛዋ የውሃ ሽታ ሆኖ ቅርት እንኳን ሊተዋወቀኝ ጭራሽ ዲምጥማጡን ጥፍትፍት ብሎ በዛው እንዴት ፍር እንዳለች አሴር ብድግ ተምቹ ማን ነው ይሄ ጆሮ ብድግ አለና እና ሀንዬ በእሷ እንደዚህ መዋረድ ነው አንቺ ደስ የሚልሽ? ግን እኮ እንደዚህ አይነት ልጅ አልነበርሽም፣ በሰው ውድቀት የምትደሰች ሰው አልነበርሽም ሲላት፣ አዎ እኔ ራሴ ገርሞኛል። በቃ እየተለወጥኩ እየተቀየርኩኝ ወደ ክፉነት እየተለወጥኩ ነው መሰለኝ። ኧረ እውነትህን ነው ይሄንን ባህሪንማ እያለች አዎ እንደዚህ አይነት ባህሪ አንቺ አይደለም መስተካከል አለብሽን ነገር አስተካክል ብሎ መከራት። እንደዛ ብሎ ሲመክራት ተምቹ በልበል father እናት ትምሰል እንጂ እንደ father ልመክራት ነው እንዴ እያለ ስልክ ተደወለለት። እርግብ ተብዬዋ ነበረ። ስልክ ከተደወለ በኋላ ከዚህ በኋላ የምንታረቀው እንዲህ ነገር ሳዝ ብቻ ነው፣ 50,000 ብር አምጣ ብላ ፍጥጥ አድርጋ ይዘዋለች። 50,000 ብሩን ከየት አምጥቼ ልሰጣት ነው ወይስ ለአሲር ላማክረው እያለ ወዲያ ወዲህ እያለ ከአጎቱ ጋር ተማክሮ አጎቱ 50,000 ብሩን ሰጥቶት ሱቅ ሂዶ ሰጥቷታል። ከዛ በኋላ ታርቀዋል። 50,000 ብሩን እንግዲህ ባዩሽ ማናት ባዩሽ ተብዬዋ ሰላይ በወጣች በገባች ቁጥር እየጠገበችብኝ ስለሆነ ጠንክረህ እንዲሰራና እንዲትከታተላት እፈልጋለሁ ላለችው ለቀጠረችው ሰውዬ ልከፍል ነው። እሷ ትከፍላለች ተብሎ ሲጠበቅ ከእርግብ ተብዬዋ፣ እርግብ ተብዬዋ ደግሞ እንግዲህ አሜሪካ ይኖራል ብላ ካሰበችው ተምቹ ተቀብላ ተከፍላታለች። ባዩሽ ተብዬዋም ተቀብላ ደግሞ ወደ ስራዋ ወደ አገኛት ይችን እርግብ ተብዬዋ ሊከታተላት ያሰበው ሰው ጋር ሄዳለች። ምናሴ እርግጠኛ ሆኗል። እርግብ ተብዬዋ እህት እንዳልሆነችና ሀና እንደሆነች እህታቸው እርግጠኛ ሆነዋል። በተለይ ደግሞ መስቀሉን በፎቶግራፍ ሰላም ጀዋል ላይ ካዩ በኋላ ተጠራጥረዋል። በሁሉም ነገር ምግብ መመረዙ አያታቸው ሁሉንም check ማድረግ ስላለባቸው እንዲህ ከምታርቂያት እርግብን ለምን ቀርበሽ የሆነ ነገር አናረግም ብሎ ተስማምተዋል ከእህቱ ሰላም ጋር። እህትም ሰላም ጋር አልገባኝም እንዲ ያረገችውን ረሳሃት እንዴ? እኔ እኮ እህቴ ምንም እህቴ አትመስለኝም። በቃ አሁን ለነገሯ ሀናን እኮ እንደውም ዛሬ ፍቅረኛ አለኝ ብላ ልታስተዋውቃት አምጥታን ነበር። ነገረ ስሯ ሁላ ምንም አይመቸኝም። ልታስቀናት ነው እንጂ አሁን አስባላትና ተጨንቃላን ነው ብለህ ነው እያለች ምን ማድረግ እንዳለባቸው እየተወያዩ ነበር። ይኸውልሽ ሰላምዬ፣ እንደዚህ ጠላታችንን ካራቅ ነው በቃ ምንም አይነት መረጃ ለማግኘት አንችልም። ቀረብ ብለሻት ስላደረገችው ቅድም ስለተናገርሻት ነገር ይቅርታ ጠይቀሽ ቀረብ ብለሽ እንደ እህትሽ መረጃ ሰብስቢ። እኔም ማድረግ የሚገባኝን ነገር እናደርጋለን። ከዛ እውነቱ ይወጣል። አለበለዚያ እንደዚህ ሁለመናችን ብስቁልቁላችን ወጥቶ መኖር ይከብዳል። ስለዚህ አንቺም እርጅኝ ባክሽን እያለ ሲነግራት፣ አቤት ወንድሜ፣ ለዚህ እኮ ነው የምወድህ። ዝም ያልከው መስሎኝ እኮ እኔ የረሳኸው መስሎኝ ጸጥ ረጭ ያልክ መስሎ ግራ ገብቶኝ ነበር ምን እንደማረግ። በቃ እሺ ይቅርታ ጠይቂያት እንደ ቀድሞ እህትማማቾች ለመሆን እሞክራለሁኝ እና ያለውን መረጃ አንተም ጠንክር፣ እኔም ያየሁትን ነገር መጥቻ አሳውቅሃለሁ ብላ እርግብን ይቅርታ ለመጠየቅ አስባለች። እርግብን ይቅርታ የምትጠይቅበት ምክንያት ቀደም ብላ አየሻት አይደል? አንቺ እንኳ ፍቅረኛ አለኝ ብለሽ ነይ ቶሎ ቤት ድረስ ብለሽ ለማስቀናት ያክል ነው አይደለ? ለሀና አስበሽ እንዳልሆነ ልታስተዋውቂያት ደወልሻት። ቆይ ምን አስተሳሰብ ቢኖርሽ ነው? እኔ እንደውን የሚገርመኝ ነገር ይሄ ሁላ ሁሉ ሰርቀሻት፣ ሀና እኮ እንዴት ምንም ነገር አላደረገችሽም። ይኸው ፍቅረኛሽን ልትተዋወቅ ቤት ድረስ መጣች። አንቺ ግን በጣም የምትገርሚ ነሽ። እኔ እስካሁን ድረስ እህት መሆንሽንም አምኜ አልተቀበልኩበትም። ያው ለማየና ላባየ ስል ነው። አንቺም ደግሞ ልቦናሽ ውስጥ ሻቀዋለ ብላ ስለተናገረቻት በዛ ጉዳይ ውስጣቸው ስለሻከረ ስለዛ ጉዳይ ይቅርታ መጠየቅ ስላለባት አጠገቧ ሄዳ እርግብ ይቅርታ አድርጊልኝ እባክሽ፣ ቅድም በተናገርኩሽ ነገር ስሜታዊ ሁኜ ያው ታውቂ የለ እኔ ነገሮችን መደበቅ አልፈልግም። ያየሁትን ነገር የሰማሁትን ነገር ወደኋላ አልልም እና ለጊዜው እንደዛ ሀናን እቤት ጠርተሽ ፍቅረኛዬ ነው ብለሽ ልታስተዋውቂያት ስታስቢ ልታስቀኒያት መስሎኝ መጥፎ ነገር ተናግሬያለሁ ቅድም። ስለዚህ ይቅርታ አድርጊልኝና እንደ ቀድሞ life ኣችን አብረን እንኖር ብላ ይቅርታ ጠይቃታለች። ምን አባቴ ነው የማረገው? ገንዘቡን ከየት ነው የማመጣው? እያለች ተጨናንቃለች እርግብ ተብዬዋ። አክስትየዋ እንግዲህ የሚከታተላት በወጣ በገባች ቁጥር ማን ጋር እንደምታወራ ሁሉ ተከታትሎ የሚያመጣላት ሰው ቀጥራላታለች። ሰውየው የድሮ ሰው እንደዚህ አይነት ሰው ጠንቅቆ ስለሚሰራ ስራውን ሰርቶ ከጨረሰ በኋላ ደውሎ በቃ ለጊዜው ፍቅረኛዋ በየት እንደሚወጣና በየት እንደሚገባ ማንነቱን ሁሉ አውቄያለሁኝ። ከዛ በኋላ ወደ እርምጃ እንሄዳለን አንቺ እንደምትይን ብሎ ነግሯታል። ፊት ለፊቷ እንግዲህ ማነው ስሟ ባዩሽ ተብዬዋ ፊት ለፊቷ ተምቹንና ሲርን ስታያቸው ሌባ መስሏቸዋል። እና ሌቦች ምን ልትሰሩ ነው እናንተ እዚህ ፊት ለፊት የተገተራችሁ ስትላቸው ተምቹና ሲር ስለሚያውቋት ሴትዮ ምን ሆና ነው ሌባ የምትለን ተመሬት ተነስታ ደሞስ የያዘችው ብር እኔ ቅድም ለእርግብ ተብዬዋ የሰጠኋት እኮ ነው። አየህ እሷን ያለቻት ለእሷ እንድትቀበል ነው ማለት ነው። ስለዚህ እንከተላት ሲባባሉ ደግሞ ፖሊስ ታስይዘናለች ብለው እነሱ መሩጫቸውን አቅልጠውታል። እንግዲህ ወይዘሮ ባዩሽ ተብዬዋ ከሰላይዋ እርግብን እንዲከታተላ ካደረገችው ሰውዬ ጋር እያወራች ማነው ምናሴ አሲርና ተምቹም አስያዘችን እያሉ እየተሯሯጡ ድራማው እዚህ ላይ ያበቃል። እና ውድ ቤተሰቦችዬ ስወዳችሁ subscribe ማድረጋችሁ እንዳትረሱ፣ like share ማድረጋችሁ እንዳትረሱ፣ ሀሳባችሁን በ comment አሳውቁ። ስለነበረ ቆይታ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።
ቀብር እንደ ሳንቃ፣ ቀብር እንደ ሳንቃ
ቀብር እንደ ሳንቃ ይከፈት በነበር የኢመራሊ ልጅ ስንጫወት ውለን
ከፈት በነበር የኢመራሊ ልጅ ስንጫወት ውለን ማታ በተዘጋ በሯ
ማታ በተዘጋ
አንተ ሞት የሚሉህ ተሞት የሚሉ ዋይ ብላኝልህ።
ተሞት የሚሉ ዋይ ብላኝልህ።